ዘላለም ዘላለም። አንቺ የአስተዳደግ ውጤት፣ አንቺ የትዳር ጌጥ ዋልታ፣ አንቺ የትዕግስት ባለቤት፣ አንቺ የጨዋነት ጌታ፣ የጸጋ ገበታ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ። አንቺ የዳኝነት ሚዛን፣ አንቺ የሴት ሊቅ አስተዋይ፣ አንቺ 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 የሚስጥሬ ሙዳይ፣ አንቺ የጭንቄ ተካፋይ አርቀሽ አስተዋይ፣ በደስታሽ በሳቅሽ ረካለሁ፣ ሲከፋሽ ስታዝኚ አዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል።
Thank you, thank you, thank you, thank you። የሚገርም ነው።
ሽኖዋይ፣ እንግዲህ ያንተን ስሜት እንየዋ። የሙዚቃው ምርጫ ላይ እጅ ያለበት ምን ትላታለህ?
የኔ ስሜት በምን ነው መገለጽ ያለበት ብትለኝ፣ እኔ ይሄን አሜንን የሚያክል slow ዘፈን በታሪኬ ውስጥ አልተጫወትኩም፣ አልዘፈንኩም። እንዴ ነዋይነሽ ለምን አትባይም አንቺ? Beautiful። ደስ ይላል። እግዚአብሔር ይባርክሽ፣ በርቺ። እኔም ዜማና ግጥም አበረክታለሁ። ጎሽ፣
አመሰግናለሁ።
እናመሰግናለን።
እግዚአብሔር ይስጥልኝ።
በጣም ነው የምናመሰግናቸው። ምናልባት እኛም ማመስገን ያለብን የሚመስለኝ በጣም በአሜን ውስጥ የምንሰማቸው እያንዳንዱ ቃላት ምንም እንኳ ነዋይ ለባለቤቱ ለአይዳ የሰጠው ቢሆንም ለኢትዮጵያውያን ሴቶች፣ አይችሉም ብለው ለሚያስቡ ሰዎች ደግሞ ከዚህ ከስልጣኑ በፊት የተሰጠ ስጦታ ነው ብዬ አስባለሁኝ። እና ለህመሜ ሐኪም፣ ክፉ ቀን መወጫ፣ የዳኝነት ሚዛን እያለ ያስቀመጠባቸው ማዕዘኖች ማንም ሰው እቤቱ ሆኖ ሊነካቸው የሚችል፣ ሊደርስባቸው የሚገባ ነው። እና ለብዙ መልካም ወንዶች ስለ ሴቶች ክብር መናገር ላልቻሉ አንደበት በመሆንህ ነዋይንም ማመስገን የሚገባን ይመስለኛል። እናመሰግናለን።
Thank you፣ እግዚአብሔር ይስጥልኝ። ምን አባቴ ላርግሽ? No words.
ራሄል ከዓይን ብቻ ሳይሆን ከጆሮ የሚያወጣሽ ነጋችንን እያየነው ነው። ነጋችንን ማየት ጀምረናል። የማለዳችን መጀመሪያ ነሽና ሲነጋ ስናይሽ፣ አንቺን የመሰሉ ልጆች ስናይ እንደምንሻገር፣ እንደሚነጋ ሌላ ብሩህ ፀሐያማ ቀን ለዚች ሀገር እንደምናይ ምልክታችን ነሽ። እናመሰግናለን።
እናመሰግናለን።
እንኳን አደረሳችሁ።
ባንኮ በቅልጥፍናው የሚመኩበት፣ በአገልግሎቱ የሚረኩበት፣ ብሎም እምነትዎን የሚያኖሩበት።